ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦቼ ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ ስለምሰጡኝ ሀሳብ አስተያየት ሁላችሁንም አመሰግናለሁኝ። ውዶቼ ሁልጊዜም በማመስገን ነው የምጀምረው፣ ምክንያቱም subscribe እያደረጋችሁ ስለምታበረታቱኝ በራሴም ስራ እመጣለሁ ስላልኳችሁ ነይ ችግር የለውም እያላችሁ የ comment እየጻፋችሁ ነው። አመሰግናለሁኝ። በራሴ በቪዲዮ እመጣለሁኝ ማለት ነው። እስከዛ ድረስ ግን ደግሞ እንግዲህ ማሽቃበጤንና ማሽቃበጤን መለፍለፌን አልተውም ማለት ነው። እናንተም እንግዲህ ያው በ comment አሽቃብጡ ማለት ነው። እና ደግሞ አታሽቃብጫ አትለፍለፊብን ምናምን የምትሉ ሰዎች እኔ አስገድጃችሁ ቪዲዮ የመታችሁ እዩልኝ አላልኳችሁም። የኔ መለፍለፍ ካስጠላችሁ፣ ድምጼ ካስጠላችሁ ቪዲዮውንም አለመክፈትና አለማዳመጥ ነው ማለት ነው። እንዴ ሰው ወዶ በፍቃዱ እያዳመጠ አትለፍልፍ የሚባል ነገር አለ እንዴ? እኔ መለፍለፍ ስራዬ ነው፣ ማሽቃበጥ ስራዬ ነው። I don't care፣ ማሽቃበጥ ስራዬ ነው። እናንተ እንዴት አንተ ማሽቃበጥ እኮ ዋነኛ ስራ እንደሆነ እኮ ስላላወቃችሁ እኮ ነው። ይሄ እኮ የስራ point እኮ ነው፣ ወይንም ደግሞ የስራ ዘርፌ ነው ማሽቃበጥ ማለት ነው። ስለዚህ የስራ ዘርፍ ነው የነገራችሁኝ እንጂ አልሰደባችሁኝም። ስለዚህ በጣም ትልቅ ይቅርታ ጠይቃለሁ ስለምትከታተሉኝ ደግሞ ሌሎችም ደግሞ በተለይ ወዳችሁ የምትከታተሉኝን እጅግ በጣም ነው የማመሰግነው። ፈጣሪ ያክብርልኝ። አታሽቃብጭ ለምትሉ ደግሞ እናንተ ራሱ እኮ በ comment እያሽቃበጣችሁ እኮ ነው። አላወቃችሁትም እንጂ እኮ እናንተም እያሽቃበጣችሁ ነው። እና ለማንኛውም ማለት ነው ውዶቼ ዛሬ በተለመደው ሰዓት ይለቀቃል ብዬ ተስፋ አደርጋለሁ። ትናንትና በተለይ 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 ትናንትና በጣም ጠብቂያቸው ነበር ይለቀቃል ብዬ፣ ምክንያቱም በተለይ የዛችን ሰይጣን ቃልና የሰይጣኗን የዋናዋን ሰይጣን ሮማንን ጉዳይ ማየት በጣም ናፍቆኛል። ጽናትስ ከዚህ ከህመሟ ከእብደቷ አገገመች ወይ ወይንስ አላገገመችም? ምን ተፈጠረ የሚለው ነገር ለማወቅ በጣም ጓጉቻለሁ። በተለይ ባቢና እዚህ ድራማ ላይ ባቢና ጽናትና አቶ ግርማ መመለስ አለባቸው ብዬ አስባለሁ። ምክንያቱም ድራማው በጣም እየቀዘቀዘ ነው፣ በጣም ወደሚያስጠላ part እየገባ ስለሆነ ጽናትንና ባቢን እንዲሁ ባቢ እንኳ ባይመጣ እንኳ ራሱ ቢያንስ ጽናትንና ግርማን ጽናት ድና ማለት ነው። ማለት ጽናት እና ግርማ ከለሉ ስላችሁ ጽናት አሁን ላይ already መታለች፣ ግን ደግሞ ስለታመመች part ኡ በጣም እያስጠላ ነው ማለት ነው። ስለዚህ ጽናት መዳን አለባት። ግርማም ደግሞ ልጁን ከብሌን ጎን ሆኖ ከሶል ጎን ሆኖ ልጁን ሊንከባከብና ሊያድናት ይገባል ብዬ አስባለሁ። Already አሁን ላይ ልጅቱ already እንዳበደች ስላወቀ እሱም በህይወቱ ተስፋ ቆርጦ አቶ ግርማ የለም። ስለዚህ ግርማ ሊመጣ ይገባል። ከሶልና ከብሌን ጎን ሆኖ ልጁን ሊታደጋትና ካለችበት ሊያድናት ይገባል ብዬ አስባለሁ። ከዛን ደግሞ ይሄን ያደረጉትን ሰዎች እውነት ለመናገር ለህግ ራሱ አሳልፎ ባይሰጥ ራሱ ፍርዱን ቢፈርድ እላለሁኝ ግርማ ማለት ነው። ምክንያቱም ሮማን በጣም ጨካኝ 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 ከሚባሉ ሰዎች እንትን ናት። የሰይጣኑ ዋና መሪ አለቃ ናት። የአለቆችም አለቃ ማለት ነው። ይችኛይቱም ቃል ተብዬው የቅዱስ ባለቤት ራሱ እውነት ለመናገር የገዛ ባሏን የሰማንያ ባሏን ለመግደል የምታስብ እሱን ገላ ልጁንም ገላ እሱንና ልጁን በቃ ድምጥማጣቸውን አጥፍታ ንብረቱን ወራሹና መኖር ነው የምትፈልገው። አንዳንድ ጊዜ ግን ቤተሰቦች የሰው ልጅ የሚያምርና የማያምር ነገርና የሚያስጠላና የማያስጠላ ነገር መለየት አቃተው። ለምን ካላችሁኝ ሰው ያለፋበትን ገንዘብ ያለፋበትን ነገር ለራሴ ያደርጋሉ የሚባል ነገር ምንድን ነው? ቤተሰቦች አንዳንድ ጊዜ የሮማንና የቃል ሁኔታ ይሄ ነው። ሮማንም ያለፋችበትን ገንዘብ ለራሴ ያደርጋለሁ ብላ ነው በጣም ብዙ ነገሮችን እያጣች ያለችው። የሰዎችን እምነት፣ የሰዎችን ፍቅር፣ ክብር እያጣች ያለችው ያለፋችበትን ገንዘብ የራሴ ያደርጋለሁ እያለች ነው። እና በተለይ ደግሞ የእናቷ ተቃራኒ የሆነችው ብሌን እኔ እንጃ በጣም ነው የሚገርመኝ። አንዳንድ ጊዜ ይሄ ድራማ በጣም ብዙ የሚያስተምሩ ነገሮች አሉ ቤተሰቦች ማለት ነው። በጣም የእናቷ ክፋት የማይቀይራት፣ የእናቷ ተንኮል የማይቀይራት፣ በእናቷ አይታ ክፉ ሰው የማትሆን ብሌን ናት። ልክ ደግሞ በአባቷ ሞኝነት እያየች ደግሞ የማትማረው ጽናት ናት። ጽናት በጣም በጣም እየተጎዳች ያለች ሰው ናት በአሁኑ ሰዓት ማለት ነው ቤተሰቦቼ ከምላችሁ በላይ።